ከፍታዎቹን መውጣት። የእርሱን ታማኝነት መመስከራችን ክርስቶስን ለዓለም ለማሳየት የሰማይ ምርጥ ዘዴ ነው። ጸጋውን በጥንቱ ቅዱሳን እንደተገለጸ አምነን መቀበል አለብን። ነገር ግን ከሁሉም የበለጠ ውጤታማ ዘዴ የራሳችን ልምምድ ምስክርነት ነው። ለእግዚአብሔር ምስክሮች መሆን የምንችለው የመለኮታዊውን ኃይል ሥራ በሕይወታችን ስንገልጽ ነው። እያንዳንዱ ግለሰብ ከሌሎች የተለየ ሕይወት እንዳለው ሁሉ የሕይወት ልምምዱም እንዲሁ ልዩ ነው። እግዚአብሔር የሚሻው ምስጋናችን የልዩነታችንን ምልክት እንደያዘ ወደ እርሱ እንዲመጣ ነው። ፍጹም የሆነ የክርስቲያን ባህሪን በመመስረት ረገድ ትክክል በሆነ ሥራ መቀጠል በጣም አስፈላጊ ነው። በወጣቶቻችን አእምሮ ባህሪን በመገንባት ሥራ ትጋትና ጥረት አስፈላጊ መሆናቸውን ማስቀመጥ እፈልጋለሁ። ወጣቶች ከፍ ወዳለው ሰውነት ደረጃ እንዲደርሱ ከልጅነት ዕድሜያቸው ጀምሮ በባህሪያቸው ውስጥ ክርስቲያናዊ መርሆችን መሸመን በጣም አስፈላጊ ነው። ሁል ጊዜ በዓይኖቻቸው ፊት በዋጋ መገዛታቸውንና እግዚአብሔርን በራሱ በሆኑት በአካላቸውና በመንፈሳቸው ማክበር እንዳለባቸው መወሰን አለባቸው። በየቀኑ ወደፊት መጓዝ የወጣቶች ሥራ ነው። ጴጥሮስ እንዲህ አለ፣ በእምነታችሁ ላይ ደግነትን ጨምሩ፣ በደግነት ላይ እውቀትን፣ በእውቀት ላይ መሻትን መግዛትን፣ መሻትን በመግዛት ላይ ትዕግስትን፣ በትዕግስት ላይ እግዚአብሔርን መምሰልን፣ እግዚአብሔርን በመምሰል ላይ ወንድማዊ ፍቅርን፣ በወንድማዊ ፍቅር ላይ በጎነትን ጨምሩ። እነዚህ ነገሮች በእናንተ ውስጥ ቢኖሩና ቢበዙ ጌታችንን ኢየሱስ ክርስቶስን በማወቅ ባዶዎችና ፍሬ ቢሶች አትሆኑም ይላል። እነዚህ ተከታታይ ደረጃዎች በዐይነ ሕሊና ፊት መሆንና እናንተ እንደጀመራችሁት ጅምር መቆጠር የለባቸውም። ነገር ግን ዓይኖቻችንን በኢየሱስ ላይ በማድረግና በእግዚአብሔር ክብር ላይ በማተኮር ወደፊት መጓዝ ትችላላችሁ። ወደ ክርስቶስ ሙሉ ሰውነት ደረጃ በአንድ ቀን መድረስ አትችሉም። በመሆኑም በየቀኑ የሚያጋጥሟችሁን ልታሸንፏቸው የሚገባችሁን ችግሮች ስታዩ ተስፋ መቁረጥ ውስጥ ትሰምጣላችሁ። ሊገዳደራችሁ ያለ ሰይጣን ስላለ እያንዳንዱን ሊያገኛችሁ የሚችለውን መሳሪያ በመጠቀም አእምሯችሁን ከክርስቶስ እንድታነሱ ለመሳብ ይፈልጋል።